ኡስታዛችን ነው፣ በጣም የምንወደው። በርካቶች ኡስታዞች አሉ። ኡስታዝ ካሚል ሸምሱ ነው እዚጋ ያለው። እዚጋ ኡስታዝ አላወቅኳቸውም፣ ግን በጣም ሰላምታ በዙ። ረረረረረ ማሻአላ። እዚህ ሙፍቲ ሀጂ ድረስ ኡመርን፣ ሀጂ ኡመር እድሪስን ሰላም እያሉ ነው ዶክተር አብይ አህመድ የሚገኙት። እንግዲህ ሰላምታቸው ይሄ ይመስላል። እንግዲህ ዶክተር አብይ አህመድ እዚህ ጋር ይጀምራል። ሊጀምር ነው፣ ሊጀምር ነው፣ ሊጀምር ነው። አሁን እርግጠኛ ነኝ ያስቃቸዋል፣ ያስቃቸዋል። ተመልከቱ። አዎ እንግዲህ ድምፁ አይሰማም። ያው አሁን ኡስታዝ ያሲን ኑሩ እዚች ጋ በዚህ በኩል እየገባ እየሳቀ ነው። ይኸው ይኸው አላልኳቸው። አዎ እንግዲህ ሰውየው እንዲህ አይነት ሰው ነው። እኛ እኮ ግራ በጣም እየገባን ነው። እኛ ተቆጥተን ምናምን ስንሄድ ሳናስበው የሆነ ቀልድ ይቀልድና ሙክክ የሆነ ነገር ያደረገና surprise። ኧረ ተው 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 ተው። እና እንደምታዩት ነው እንግዲህ ሙፍቲንም ሌሎቹንም ዶክተር ጄላኒንም ኡስታዝ አቡበከር አህመድም እዛ አለ እየበሉ ነው። ሌሎች እንግዶችም የተጋበዙ እንግዶች አሉ። ሱፍራው ማሻላ ያው ሞልቷል። ያው ቤተ መንግስት ብቻ ሆነ። ያው የታሸጉ ጁሶችም አሉ። ያው እኔ ትንሽ ቅር ብሎኛል። ምክንያቱም እንዴት ሳልጠራ የሚለው ጉዳይ ትንሽ ከንከን አድርጎኝ ነው እንጂ ነገሩ እንኳን ያው ትንሽ የሚያስከፋ አይደለም። ነገር ግን ያው ጥሩ ነው። አልሐምዱሊላህ። ዋናው ነገር በዚህ ሁኔታ ህዝበ ሙስሊሙ የኢፍጣር ፕሮግራም አከናውኖ እንዲሁም ደግሞ ለቀጣዩ ለሙስሊሙ ላሉ ፕሮግራሞች አቅጣጫዎች ይቀመጣሉ። የኢፍጣሩ ፕሮግራም በተለይ አወዛጋቢ የሆነው በአዲስ አበባ የሚከናወነው የኢፍጣር ፕሮግራም የፊታችን የመጨረሻው ጁምአ ላይ እንደሚከናወን አዘጋጆች እያሳወቁ ነው። በሱ ጉዳይ ላይ በርካታ መረጃዎችን ሰብሰብ ሌሎቹንም ዶክተር ጄላኒንም ኡስታዝ አቡበከር አህመድም እዛ አለ እየበሉ ነው። ሌሎች እንግዶችም የተጋበዙ እንግዶች አሉ። ሱፍራው ማሻላ ያው ሞልቷል። ያው ቤተ መንግስት ብቻ ሆነ። ያው የታሸጉ ጁሶችም አሉ። ያው እኔ ትንሽ ቅር ብሎኛል። ምክንያቱም እንዴት ሳልጠራ የሚለው ጉዳይ ትንሽ ከንከን አድርጎኝ ነው እንጂ ነገሩ እንኳን ያው ትንሽ የሚያስከፋ አይደለም። ነገር ግን ያው ጥሩ ነው። አልሐምዱሊላህ። ዋናው ነገር በዚህ ሁኔታ ህዝበ ሙስሊሙ የኢፍጣር ፕሮግራም አከናውኖ እንዲሁም ደግሞ ለቀጣዩ ለሙስሊሙ ላሉ ፕሮግራሞች አቅጣጫዎች ይቀመጣሉ። የኢፍጣሩ ፕሮግራም በተለይ አወዛጋቢ የሆነው በአዲስ አበባ የሚከናወነው የኢፍጣር ፕሮግራም የፊታችን የመጨረሻው ጁምአ ላይ እንደሚከናወን አዘጋጆች እያሳወቁ ነው። በሱ ጉዳይ ላይ በርካታ መረጃዎችን ሰብሰብ።